የሚሰሩ እጆች ይዘን፣ የሚያስብ ጭንቅላት ይዘን፣ የወጣቱን መንፈስ ይዘን ስንዴ የምንለምንበት ጊዜ መቆም አለበት። ጠቅላይ ሚኒስትር መለስ ዜናዊ ለመጪው ትውልድ ልማትን እንጂ ልመናን አናወርስም፣ ለዚህም ሌት ተቀን ከጎናቸው ሆነን እንታገላለን ብለው ነበር ለወጣቶች ሲናገሩ። እንዳሉትም ሌት ተቀን ያረፍት ሰርተው ከዚህች ዓለም አልፈዋል። እንደምን አምሽታችኋል። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። ከኢትዮጵያ ቴሌቪዥን የሰዓቱ ዜናችን በሙሉ ከጠቅላይ ሚኒስትሩ ህልፈት ጋር የተሰጡ የሀዘን መግለጫዎችን መልእክትና የህዝብ አስተያየቶች ላይ የሚያተኩር ይሆናሉ። የጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት ከመፈጸሙ 3 ቀናት በፊት ህዝብ ሀዘኑንና ስንብቱን የሚገልጽበት መርሃ ግብር መዘጋጀቱን የብሔራዊ የቀብር አስተባባሪ ኮሚቴ አስታወቀ። ኮሚቴው ህዝቡ እስካሁን ላሳየው ኢትዮጵያዊ ጨዋነትም ልባዊ ምስጋናውን አቅርቧል። ዝርዝሩ በምስክር ተስፋዬ ተዘጋጅቷል።
የብሔራዊ ሀዘን አስተባባሪ ኮሚቴው ለመገናኛ ብዙሃን በሰጠው መግለጫ እንዳለው ከጠቅላይ ሚኒስትር መለስ ዜናዊ ህልፈት ጀምሮ የኢትዮጵያ ሕዝብ እያሳየ ላለው የሀዘን አገላለጽ ስነ ስርዓትና በእሳቸው የተጀመሩ የልማት ስራዎችን የማስቀጠል ቁርጠኝነት አክብሮትና ምስጋናውን ገልጸዋል። ለሀዘኑም ሰፋ ያለ ጊዜ የተሰጠው ህዝቡ ሀዘኑን በቂ ጊዜ አግኝቶ እንዲገልጽና ከዚሁ ጋር በተያያዘም ጠቅላይ ሚኒስትሩ በሕይወት ዘመናቸው ለኢትዮጵያ፣ ለአፍሪካ እንዲሁም ለዓለም አቀፉ ህብረተሰብ ያበረከቱትን አስተዋጽኦ በተሻለ ደረጃ ህዝቡ እንዲረዳው ለማድረግ እንደሆነም ገልጸዋል። በመጪዎቹ ሐሙስና አርብ ምሽትም ህዝቡ በመስቀል አደባባይ በመገኘት ለጠቅላይ ሚኒስትሩ ስንብት እንደሚያደርግም የኮሚቴው ሰብሳቢና የፌዴሬሽን ምክር ቤት አፈ ጉባኤ ካሳ ተክለ ብርሃን ተናግረዋል። በሌሎች አካባቢ ያለም የህብረተሰብ ክፍልም ሀዘኑን በተመሳሳይ ጊዜ እንዲገልጽ ሁኔታዎች እየተመቻቹ ናቸው።
በመዲናችን አዲስ አበባ በመጪው ሐሙስ እና አርብ ምሽት ከቀኑ 11 ሰዓት አካባቢ ጀምሮ እስከ ምሽቱ 1 ሰዓት ድረስ ሊቆይ የሚችል የስንብት ፕሮግራም ይኖራል። አብዛኛው ህዝብ እየወጣ ጠቅላይ ሚኒስትራችን በህይወት በአካል እንደሚለዩን የአካል ስንብቱን ያደርጋል፣ በመንፈስ አብሮ ለመቀጠል ቃል ኪዳን ያድሳል ተብሎ ፕሮግራም ተቀምጧል። ስለዚህ በአዲስ አበባ ከተማ የተለያዩ የህብረተሰብ ክፍሎች እየወጡ ይህንን ስነ ስርዓት ይፈጽሙታል። ይሄ ሐሙስና አርብ ማታ የሚፈጸም ነው።
የሃይማኖት ተቋማት ባቀረቡት ጥያቄ መሰረትም ቅዳሜ ምሽት ሁሉም ሃይማኖቶች የጸሎትና የሀዘን ፕሮግራሞችን ያካሂዳሉ። ከዚሁ ጎን ለጎንም ህብረተሰቡ ባለበት ከሃይማኖት አባቶች ጋር በመሰባሰብ የጸሎትና የስንብት ፕሮግራሞችን ይካፈላል።
ቅዳሜ ማታ ላይ በመላው ሀገራችን ሃይማኖት መሪዎችም ባቀረቡት ጥያቄ መሰረት በሁሉም ሃይማኖቶች ለሁሉም ሃይማኖቶች እኩልነት፣ ለሁሉም ብሔር ብሔረሰቦች እኩልነት፣ ለሁሉም ህዝቦች ዴሞክራሲያዊ አንድነት ግንባር ቀደም ተዋጊ፣ ግንባር ቀደም አሳቢ ሆነው ያለፉ መሪ በመሆናቸው ምክንያት ሁላችንንም የሚመለከት ነው። ስለዚህ እሳቸውን በአንድ ማዕከል መጨረሻ ላይ የቀብር አስከሬናቸው የሚያርፍ ቢሆንም በሁሉም ቦታ ላይ ነው እሳቸውን የምንቀብረው እና የሀዘን ምሽት እና የጸሎት ምሽት እናደርጋለን ስላሉ ቅዳሜ ምሽት ላይ በሁሉም አካባቢ የሀዘን ምሽቶች እና የጸሎት ፕሮግራሞች ይካሄዳሉ።
በቀብር ስነ ስርዓቱ ላይ በርካታ የሀገራት መሪዎች እንደሚገኙ መረጋገጡን የገለጸው ኮሚቴው የሌሎች ሀገራት መሪዎችም በቀብር ስነ ስርዓቱ ላይ ለመገኘት ጥያቄ በማቅረብ ላይ መሆናቸውን ገልጸዋል። በቀብር ስነ ስርዓቱ ዕለትም የኢትዮጵያ ሕዝብን ወደ አንድ ማዕከል ማምጣት ስለሚከብድ ሕዝቡ በያለበት ሆኖ የቀብር ስነ ስርዓቱን እንደሚፈጽም ተብራርቷል።
የታላቁ የኢትዮጵያ ህዳሴ ግድብ ጠንሳሽ የሆኑት ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየት የግድቡን ሰራተኞች ልብ ነክቷል። ግድቡን እውን በማድረግ የጠቅላይ ሚኒስትሩን ራዕይ እንደሚያሳኩም ነው ሰራተኞቹ በመግለጽ ላይ የሚገኙት። ሰራተኞቹ ሀዘናቸውን በስራ ላይ እየገለጹ ነው። ነቢዩ ወንድወሰን ዝርዝር አለው።
የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
የ1 ዓመት ከ5 ወር ዕድሜ ባስቆጠረችው ትንሿ የጉባ መንደር ዛሬም እረፍት የሚባል ነገር የለም። በግድቡ ማረፊያ፣ በድልድዩ ግንባታና በሌሎችም ሁሉም የተሰጠውን ኃላፊነት ለመወጣት እየጣረ ነው። የመላው ኢትዮጵያውያንን አደራ የተሸከሙት እነዚህ ሰራተኞች ግድቡን እውን ለማድረግ ላይ ታች ከማለት አልቦዘኑም። አሁን በሰራተኞቹ ሕሊና ውስጥ የሚያቃጭሉ ጉዳዮች አሉ። በአንድ በኩል የግድቡ ጠንሳሽ የሆኑት የጠቅላይ ሚኒስትር መለስ ዜናዊ ድንገተኛ ሞት፣ በሌላ በኩል ደግሞ የልማት ራዕያቸው። ነገር ግን የጠቅላይ ሚኒስትሩ ሩቅ አሳቢነት በሀዘኑ ለተጎዱት ሰራተኞች ብርታት ሆኗቸዋል።
እሳቸው ራዕይ ሰንቀውልን ሙተዋል። እሳቸው የሰነቁትን ራዕይ ደግሞ ያሳዩንን ለማሳካት ሁላችንም ይኸው ሀዘናቸውን ራሱ በስራ ነው እየገለጽን ያለ ነው። ሌላው ሰው እያዘነ ነው፣ እኛ ግን በስራ ነው ሀዘኑን እየገለጽን ያለ ነው።
ሀዘናችን በልባችን ቢሆንም በስራ ደግሞ የበለጠ ማለት ነው፣ የበለጠ ሀዘናችንን በስራ ለማደስ የእሳቸውንም ፍቅርና አክብሮት በስራ ለመግለጽ ነው የምንፈልገው።
I was very sad for the early departure of the Prime Minister because I know that he was a very strong supporter of this dam, and I know that the dam exists because it was his vision to foresee and the construction of this dam. So it's like that we are missing the father of this dam.
የጠቅላይ ሚኒስትሩን ሞት ስሰማ በጣም አዝኛለሁ። የግድብ እውን እንዲሆን ከፍተኛ ጥረት ያደርጉ ነበር። እናም የአቶ መለስን ሞት ስንሰማ የግድቡን አባት ያጣን ያህል ነው የተሰማን። ሐዘኑ ከባድ ቢሆንም ሁሉም ሰራተኞቻችን የጠቅላይ ሚኒስትሩን ራዕይ እውን ለማድረግ ቆርጠው ተነስተዋል። ግድቡን ቶሎ በመጨረስ የኢትዮጵያውያንን እንባ ለማበስ እኔም ዝግጁ ነኝ።
ጠቅላይ ሚኒስትር መለስ ዜናዊ የዚህ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በአንድ ወቅት ለአንድም ደቂቃ እንደማይቆም ተናግረው ነበር። አሁን እኔ እዚህ ባለሁበት ሰዓት ከምሽቱ 4 ሰዓት ሆኖ የግድቡ ስራ እንደምትመለከቱት በጥሩ ሁኔታ እየተከናወነ ነው። ጠቅላይ ሚኒስትሩ በህይወት አብረውን ባይኖሩም ቃላቸው ግን እንደተጠበቀ ነው።
የኢትዮጵያ መንግስትና ድርጅታችን ኢህአዴግ የህዳሴ ግድብን ከዳር ለማድረስ ይልቁንም በእቅድ ከተያዘው ጊዜና ወጪ ባነሰ መንገድ ለመስራት ለአንድ አፍታም ሳያመነቱ ሌት ተቀን እንደሚረባረቡ፣ የህዝቡን ልማታዊ መነሳሳት በአግባቡ አደራጅተው እንደሚንቀሳቀሱ ላረጋግጥላችሁ እፈልጋለሁ።
አዎ፣ ያው ሀዘኑ እንዳለ ሆኖ ይሄ ትልቅ አደራና ትልቅ ኃላፊነት በእኛ ላይ ነው የተጣለብን። ከሀዘኑ ውጪ ለደቂቃም ያህል እንደማይቆም የተናገሯትን ቃል በእውነት አሁንም ከጎናችን ያሉ አድርገን መስሎ ስለሚታየን ሀዘናችንን በውስጣችን ይዘን ግን ይሄ የእሳቸው ሐውልት አድርገን የምናየው ግድብ ስለሆነ ለአንድም ደቂቃ ያህል አይቆምም ያሉትን ቃላት አሁንም ተግባራዊ እናደርገዋለን። ቀንም ሌሊትም ከጎናችን እንዳሉ እንጂ እንደ ሞቱ አንቆጥርም።
ስራው ለደቂቃ አይቆምም ተብሏል። ሲጀመርም ከፍተኛ ስራ ነው፣ ከባድ ስራ ነው። ያንን ስራ ግብ ለማድረስ ሰራተኛው ለሰከንድም ስራው ማቆም ፍላጎት የለውም። ሀዘኑ እንዳለ ሆኖ ስራ ቢቆም ሀዘኑ የሚቀለብስ ነገር የለም።
ሁላችንም አዝነናል። ይህን ሀዘናችንን ግን እኛ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሰራተኞች የምንወጣው የጀመሩትን ይህን ታላቁን ግድብ በማሳካት።
ከታላቁ የኢትዮጵያ ህዳሴ ግድብ ስራዎች አንዱና ዋናው በሆነው በግድቡ ማረፊያ ላይ ካለው የአፈር ስራ እስካሁን ከ3 ሚሊዮን ሜትር ኪዩብ በላይ ልል አፈርና ድንጋይ ተነስቷል። በወንዙ ግራና ቀኝ ያለውን ስራ እንደ ልብ ለመከወን የሚያስችለው የድልድይ ግንባታም አሁን በመጠናቀቅ ላይ ነው። የፕሮጀክቱ ስራ አስኪያጅ ኢንጂነር ስመኘው በቀለ ድልድዩ በቅርብ ቀን ለትራፊክ ክፍት እንደሚሆን ገልጸዋል። ስራውም ቀንና ሌትም እየተከናወነ መሆኑንም እንደዚሁ።
የኢትዮጵያ የኃይል አቅርቦት ከራሱ አልፎ ለጎረቤቶቿ እንዲተርፍ ያደርጋል ተብሎ ተስፋ የተጣለበት ይህ የታላቁ የኢትዮጵያ ህዳሴ ግድብ መጋቢት 2003 አሁን በሕይወት በተለዩን ነገር ግን በስራቸው ሁሌም በምናስባቸው በጠቅላይ ሚኒስትር መለስ ዜናዊ ነው የመሰረት ድንጋይ የተጣለለት። የፕሮጀክቱ ሀሳብ አመንጭም እሳቸው ናቸው። ታዲያ የ1 ዓመት ከ5 ወር ዕድሜ ያስቆጠረውን የዚህም ፕሮጀክት ፍጻሜ አቶ መለስ ባያዩትም ተክተው ያለፏቸው ልጆቻቸው ፕሮጀክቱን እውን ለማድረግ ጥረታቸው ጠንክሯል።
ጥሩ መንፈስ አለ ሰራተኛው ላይ። የኢትዮጵያ ሕዝብ ይህንን ነገር እንዲያምነው ፈልጋለሁኝ። ማንኛውም ሰራተኛ እዚህ ውስጥ ያለው አደራውን አሁን ሰንደቅ ዓላማውን እንደ አዲስ የሰጠን ነው ይመስለኝ፣ እንደ አዲስ የተቀበልን ነው ይመስለኝ። ይበልጥ ሞራሉ መጥቶብናል። አሁን ይበልጥ እልሁ መጥቶብናል። ስለዚህ በእኔ በኩልም ሆነ በሰራተኞቻችን በኩል ያለው ሞራል ጥሩና ወደፊትም እንደዚሁ ተጠናክረን የምንቀጥልበት ነው። ማንኛውም የኢትዮጵያ ሕዝብ እምነቱን እንደጣለብን እኛም እምነታቸውን በስነ ስርዓት እንደምንወጣ ቃል እገባለሁ።
ይህ ጥረት አንድም የሀገሪቱን የኃይል ፕሮጀክት በቶሎ ይፈታልና በሌላ በኩል ደግሞ ምስራቅ አፍሪካን በመሰረተ ልማት ተሳስሮ ሁሉም የአካባቢው ሕዝቦች ተጠቃሚ እንዲሆኑ ሀሳቡን ይዘው ብቅ ያሉትን፣ ይህንንም ወደ ተግባር ለመለወጥ እንደሚቻል ያስተማሩትን የእኛው ጠቅላይ ሚኒስትር መለስ ዜናዊን አሻራ ያረፈበት ነውና።
ተንቀሳቅሰናል።
ይህ የኢትዮጵያ ቴሌቪዥን ነው። በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት የተሰማቸውን ጥልቅ ሐዘን የዲፕሎማቲክ ኮሚኒቲ አባላት በታላቁ ቤተ መንግስት በመገኘት ገለጹ። አምባሳደሮቹ ጠቅላይ ሚኒስትር መለስ ለኢትዮጵያ ልማትና ሰላም በተጨማሪም ደግሞ ለአፍሪካ ጥቅም መከበር የቆሙ ታላቅ መሪ ነበሩ ብለዋል። ለኢትዮጵያ ሬዲዮና ቴሌቪዥን በሰጡት አስተያየት የአንዳንዶቹን አሰባስበናል።
The death of His Excellency Prime Minister Meles Zenawi is
ክቡር አቶ መለስ ዜናዊ ማጣት ለኢትዮጵያ ብቻ ሳይሆን ለአፍሪካም ትልቅ ጉዳት ነው። ለአፍሪካ እድገትና ብልጽግና ያላቸው ራዕይ ከአፍሪካ ታላላቅ መሪዎች መካከል ያሰልፏቸዋል። ክቡር ጠቅላይ ሚኒስትሩ በአፍሪካ ልማት አዲስ አጋርነት ኔፓድ፣ በዓለም የአየር ንብረት ለውጥ ጉባኤ ያከናወኗቸው ተግባራት በአፍሪካውያን ሁሌም ይታወሳሉ። በኢትዮጵያ የቱኒዚያ አምባሳደር።
We need leaders like Meles Zenawi in Africa.
እንደ ጠቅላይ ሚኒስትር መለስ ዜናዊ ያሉ መሪዎች አፍሪካ ያስፈልጓታል። አፍሪካ በመዋቅራዊ ሽግግር ውስጥ በማለፍ ህዳሴዋን ለማረጋገጥ እንደ ጠቅላይ ሚኒስትር መለስ ያሉ መሪዎችን ትፈልጋለች። እሳቸው ታላቅ መሪ ናቸው። ኢትዮጵያን ወደ ልማት የመሩ ናቸው። በኢትዮጵያ የቦትስዋና አምባሳደር።
I come here to sign a condolence book to pay respect to His Excellency the Prime Minister.
በሀገሬ ስም በጠቅላይ ሚኒስትር መለስ ዜናዊ ህልፈት የተሰማኝን ሐዘን እገልጻለሁ። ለልማት የሰሩ መሪ ናቸው። ሕይወታቸውን ሙሉ ለኢትዮጵያ ብልጽግና የተጉ መሪ ናቸው። ጠቅላይ ሚኒስትሩ የቻይና ሕዝብ ቅርብ ወዳጅም ነበሩ። እኛም ከኢትዮጵያውያን ወንድሞቻችን ጎን በመቆም ለጋራ ጥቅሞቻችን ለመስራት አሁንም ዝግጁ ነን። ኢትዮጵያውያን ጥረታቸውን ይበልጥ በማጠናከር ወደ ብልጽግና የሚያደርጉት ጉዞ የተሳካ እንደሚሆንም እምነታችን ነው። በቻይና ኤምባሲ ዋና ጉዳይ አስፈጻሚ።
The late Prime Minister.
Africa was in need of him. South Sudan was in need of him.
ኢትዮጵያ ብቻ አይደለችም። ሀገሬ ደቡብ ሱዳንም አፍሪካም ጠቅላይ ሚኒስትር መለስ ዜናዊን በጣም ይፈልጓቸዋል። እሳቸውን ማጣት ከባድ ነው። ሀገራቸው ሰላምና ልማት በዘለለ ለሱዳንና ደቡብ ሱዳን ሰላም ያላቸውን ፍላጎት በቅርበት አውቃለሁ። ያደረጉትም ጥረት በጣም የላቀ ነው። የደቡብ ሱዳን ሕዝቦች ይህን መቼም አንረሳም። ወንድም ከሆነ የኢትዮጵያ ሕዝብ ጋር ያለን ትስስርም ይቀጥላል። ለአፍሪካም መፍትሄ በአፍሪካውያን እጅ እንደሆነ ደጋግሞ ይናገሩ ነበር። በኢትዮጵያ የደቡብ ሱዳን አምባሳደር።
He received an award. He have been
እሳቸው በሀገራችን የመጨረሻውን የክብር ኒሻን የተሸለሙ ናቸው። ጠቅላይ ሚኒስትር መለስ ዜናዊ በሩዋንዳ የተፈጸመው የዘር ማጥፋት ወንጀል እንዲያበቃ የታገሉ፣ ሩዋንዳ እንድትረጋጋ ሰላም አስከባሪ በቀዳሚነት የላኩ፣ ሁኔታዎችን በማረጋጋት ለሩዋንዳ ከፍተኛ አስተዋጽኦ ያበረከቱ ናቸው። ታላቅ መሪ ናቸው። በኢትዮጵያ የሩዋንዳ አምባሳደር።
Ethiopia is one of the very few countries.
ኢትዮጵያ በሁለት አሃዝ ከሚያድጉ ጥቂት የዓለም ሀገራት አንዷ ነች። ይህ የሆነው ደግሞ በጠቅላይ ሚኒስትር መለስ ዜናዊ አመራር ነው። በዚህም በጣም እኮራባቸዋለሁ። እንደ ዩጋንዳ ካሉ ሰላም ወዳድ ሀገራት ጋር በመሆን በሶማሊያ፣ በሱዳን ሰላም እንዲሰፍን ሰርተዋል። በቡድን 8፣ በቡድን 20 እና በዓለም የአየር ንብረት ለውጥ ጉባኤዎች ላይ አፍሪካን በመወከል የአህጉሪቱ ጠበቃ የሆኑ ሰው ናቸው። በኢትዮጵያ የዩጋንዳ አምባሳደር።
Prime Minister Zenawi was a premier.
ጠቅላይ ሚኒስትር መለስ ዜናዊ የፓን አፍሪካ አስተሳሰብ አራማጅ ናቸው። ለአካባቢውና ለአፍሪካ ሰላምና ብልጽግና የተጉ መሪ ናቸው። በተለይ ለኢጋድ ስኬት ትልቅ ሚና አላቸው። በዓለም ደረጃ አፍሪካን በተለያዩ መድረኮች በመወከል ለአህጉሪቱ ያላቸውን ተቆርቋሪነት አሳይተዋል። በኢትዮጵያ የኬንያ አምባሳደር።
He was so brilliant in defending and promoting
የአፍሪካን ጥቅሞች በማስጠበቅ በጣም በሳል ሰው ነበሩ። የአፍሪካ ተሟጋች ናቸው። አፍሪካ የዓለም አቀፉን ማህበረሰብ ተጽዕኖ እንድትቋቋም ብዙ የሰሩ ናቸው። አፍሪካውያን በአንድ ድምጽ መቆም አለብን የሚሉ፣ ያንንም ወደ ተግባር የለወጡ ጠንካራ መሪ ናቸው ጠቅላይ ሚኒስትር መለስ ዜናዊ። ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ዣን ፒንግ።
He was one of the head of state promoting the fact that Africa should speak in foreign forum, in foreign fora, in foreign assemblies with one voice. And he was that.
ከተለያዩ ክልሎች ወደ ደረሱን ደግሞ ስናልፍ በኦሮሚያ ክልል የተለያዩ ወረዳዎችና ከተሞች ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን እየገለጹ ነው። ድርቤ መገርሳ ዝርዝሩን አዘጋጅተዋለች። በአዲሱ መሸሻ ይቀርባል።
የጎባ ከተማ ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። ነዋሪዎቹ እንደተናገሩት በጠቅላይ ሚኒስትሩ የተጀመሩትን የጸረ ድህነት ትግል አጠናክረው በመቀጠል ራዕያቸውን እውን ለማድረግ ተግተው ይሰራሉ። በተመሳሳይ የኩየራ ከተማ ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። ነዋሪዎቹ የተጀመረውን የህዳሴ ጉዞ አጠናክረው በመቀጠል ራዕያቸውን እውን ለማድረግ በርትተው እንደሚሰሩም ቃል ገብተዋል።
እሱ የጀመረው እቅድ ብዙ ነገር አለ። ድልድይ ጀምሯል፣ መንገድ ጀምሯል፣ ልማት ጀምሯል። ልማቱን በጎን ሆነን ማጠናቀቅ ነው። የእሱን ውጥን የእሱን ጅምር እኛ በአለን ተባብረን የእሱን ውጥኑ እንዲያልቅ ነው የምንፈልገው።
በምዕራብ ሸዋ ዞን የባቱ ከተማ ነዋሪዎች፣ የኦሮሚያ ፐብሊክ ሰርቪስ ኮሌጅ መምህራንና ሰራተኞችም በጠቅላይ ሚኒስትር መለስ ዜናዊ ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። ነዋሪዎቹ ጠቅላይ ሚኒስትሩ የብሔር ብሔረሰቦችን መብትና የሃይማኖቶችን መቻቻል በማረጋገጥ ሀገራችን ለሌሎች ምሳሌ እንድትሆን ከማድረጋቸውን ባሻገር የሁሉንም ማህበረሰብ ኑሮ እንዲሻሻል የጀመሩትን ፕሮጀክቶች ከዳር ለማድረስ እንጥራለን ብለዋል።
ዛሬ አባይ እሱ ያቀደና እሱ የመሰረተውን መንገዶች በሙሉ እንዲሰራ ቃል እንገባለን።
በተመሳሳይ የአዳሚ ቱሉ ጂዶ ኮምቦልቻ ወረዳ ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። ነዋሪዎቹ በጠቅላይ ሚኒስትሩ የተቀረጸውን አርሶ አደሩን ተጠቃሚ የሚያደርገውን የግብርና ልማት ስትራቴጂን በመተግበር የተመዘገበውን የለውጥ ጉዞ ለማስቀጠል ቃል ገብቷል። ይህ በእንዲህ እንዳለ በጅማ ዞን የጢሮ አፈታ ወረዳ ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። ነዋሪዎቹ የጠቅላይ ሚኒስትሩ ራዕይና ዓላማ ከግብ ለማድረስም ከምንጊዜውም በላይ በቁርጠኝነት እንደሚሰሩ ተናግረዋል።
አገራችን ከነበረችበት የድህነት አረንቋ ለማውጣት ከፍተኛ የሆነ ትግል ከድርጅታቸው ጋር በማድረግ አሁን ላለችበት ደረጃ አብቅተዋታል። ከዚህም ባሻገር ለወደፊቱ ለሚቀጥሉት 40ና 50 ዓመታት ድረስ እንኳን ሰርተን የማንጨርሳቸውን በጣም የተመረጡ እቅዶችን አውጥተውልን አስቀምጠዋል። እንግዲህ የእሳቸውን ፈለግ ተከትለን ወጣቶች፣ የአገሪቱን ሕዝቦች በሙሉ በአንድነት እጅ ለእጅ ተያይዘን እሳቸው የወጠኑትን ውጥን ከግብ በማድረስ ይህንን የሀዘን ቁጭት እንወጣለን ብዬ አስባለሁ።
በተመሳሳይ መልኩ በሰሜን ሸዋ ዞን የያያ ጉለሌ ወረዳ አርሶ አደሮችና የከተማ ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። በሐዘን መግለጫ ስነ ስርዓት ላይ የተገኙት የህብረተሰብ ክፍሎች በጠቅላይ ሚኒስትሩ በተዘረጉ የግብርናና ኢንዱስትሪ ስትራቴጂ አርሶ አደሩና የከተማ ነዋሪ ተጠቃሚ መሆናቸውን ገልጸው የተጀመሩትን የልማትና የዲሞክራሲ ስራዎች ከዳር ለማድረስ ጠንክረው እንደሚሰሩ ቃል ገብተዋል።
በሶማሌ ክልል የፊፋን ዞን የቀብሪ በያ ወረዳ ነዋሪዎች በአካባቢ የሚገኙ የሀገር መከላከያ ሰራዊት አባላት በክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። የጠቅላይ ሚኒስትሩን ድህነትን ታሪክ የማድረግ ዓላማም ከግብ ለማድረስ እንደሚሰሩ ነው ቃል የገቡት። ዝርዝሩን ከመሰረት ተመስገን።
በሶማሌ ክልል የፋፈን ዞን የቀብሪ በያ ወረዳ ነዋሪዎችና በአካባቢው የሚገኙ የሀገር መከላከያ ሰራዊት አባላት በክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን ገልጸዋል። የጠቅላይ ሚኒስትሩን ዓላማዎችና ራዕዮች ከግብ ለማድረስም ከምንጊዜውም በበለጠ በቁርጠኝነት እንደሚሰሩ ቃል ገብተዋል። የቀብሪ በያ ወረዳ አስተዳዳሪ አቶ አብዱልፈታህ ሐሰን መሐመድ በሐዘን መግለጫ ስነ ስርዓቱ ላይ እንዳሉት ጠቅላይ ሚኒስትር መለስ ዜናዊ የብሔር ብሔረሰቦችን፣ የሃይማኖቶችን፣ የህጻናትና ሴቶችን እኩልነት በማረጋገጥ ዘር ቀለም ሳይለዩ ለሁሉም እንደ ሻማ ቀልጠው ያገለገሉ መሪ ነበሩ። ጠቅላይ ሚኒስትር መለስ ዜናዊ ባለፉት 21 ዓመታት ሀገሪቱን በመሩበት ዘመን በኢትዮጵያ በሁሉም መስኮች ከፍተኛ እድገት እንደተመዘገበና የህዝቦች ተጠቃሚነት እንደተረጋገጠም ገልጸዋል። የሶማሌ ህዝብ በማንነቱ ኮርቶ የልማቱ ተጠቃሚ እንዲሆን ያደረጉ መሪ መሆናቸውንም ጭምር።
Arrin dambeyn waxaan leenahay bulshada iyo ragga madaxda inay arrin halkiisii ka sii wadaan wax kastoo maaragtaa.
እኛ የሶማሌ ህዝብ ጠቅላይ ሚኒስትሩ ይመሩት በነበረው የፖለቲካ ድርጅት ነው ነጻ የወጣ ነው። ያገኘነው ነጻነትና የልማት ጉዟችን እንዲሳካም ከመላው የኢትዮጵያ ህዝብ ጎን እንቆማለን።
በተመሳሳይ በሶማሌ ክልል የጅጅጋ ከተማ ሴቶች በጠቅላይ ሚኒስትር መለስ ዜናዊ ሞት የተሰማቸውን ልባዊ ሐዘን ገልጸዋል። የክልሉ ሴቶች ጉዳይ ቢሮ ኃላፊ ወይዘሮ ረሃማ መሐመድ ሀይቤ እንዳሉት ጠቅላይ ሚኒስትር መለስ ዜናዊ ለሴቶች ወጣቶችና ህጻናት መብት መከበር የታገሉና መብቶቻቸውንም በተግባር ያረጋገጡ መሪ ነበሩ። በተመሳሳይ በሶማሌ ክልል ጅጅጋ ከተማና አካባቢው የብአዴን፣ ደኢህዴን፣ ህወሓትና ኦህዴን አባላትና አመራሮችም እንዲሁ በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት የተሰማቸውን ሐዘን ገልጸዋል። የድርጅቶቹ ተወካዮች በጋራ በሰጡት መግለጫ ጠቅላይ ሚኒስትር መለስ ዜናዊ ደከመኝ ሰለቸኝ ሳይሉ ሀገራቸውን ያገለገሉና ኢትዮጵያ በኢኮኖሚ ማህበራዊና ፖለቲካዊ ዘርፎች እድገት እንድታስመዘግብ በሳል አመራር የሰጡ ጀግና መሪ ነበሩ። ይህ በእንዲህ እንዳለ በከተማዋ በ10ሩም ቀበሌዎች የሚገኙ ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት የተሰማቸውን መሪር ሐዘን ገልጸዋል። የአካባቢው ነዋሪዎችም የጠቅላይ ሚኒስትሩን ድህነትን ታሪክ የማድረግ ዓላማ ከግብ ለማድረስና ኢትዮጵያ መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ ቃል ገብተዋል።
በክቡር ጠቅላይ ሚኒስትር መለስ ዜናዊ የተጀመሩ የልማት ስራዎችን ከግብ ለማድረስ እንደሚሰሩ በአፋር ክልል የአርጎባ ልዩ ወረዳ ነዋሪዎች ሀዘናቸውን በገለጹበት ወቅት ነው የተናገሩት። ለዝርዝሩ ብሩክ ያሬድ።
ለብሔር ብሔረሰቦችና ሃይማኖቶች ነጻነትና እኩልነት መረጋገጥ የታገሉ የልማትና የብልጽግና ጀግና፣ የሰላም የዲሞክራሲና የአንድነት አምባሳደር በአፋር ክልል የአርጎባ ልዩ ወረዳ ነዋሪዎች በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት የተሰማቸውን ሀዘን ለመግለጽ አደባባይ ሲወጡ ያሰሟቸው መፈክሮች ናቸው። የአርጎባ ብሔረሰብ ተወላጆች ተረስተን የነበርን እኛን ማንነታችን እንዲረጋገጥ በቋንቋችን እንድንጠቀም ያደረጉን መሪ ነበሩ ብለዋል። የጤና የትምህርትና መሰል ማህበራዊ አገልግሎቶች የተሟሉላቸውም በጠቅላይ ሚኒስትር መለስ የአመራር ዘመን እንደሆነ ገልጸዋል። በእርሳቸው የአመራር ዘመን የተጀመሩ የልማት ስራዎችን ከግብ ለማድረስም እንሰራለን ብለዋል።
ጠቅላይ ሚኒስትር በጣም ጥሩ ስራና ዘላለም ሊታወስ የሚሰራ ሰርቶ ያለፉ ስለሆነ እያንዳንዳችን የአርጎባ ማህበረሰብ ወይንም የአርጎባ ብሔረሰብ አባላት የጠቅላይ ሚኒስትራችንን ፈለግ በመከተል ሀገራችንን በማሳደግ የነሱን ራዕይ በመከተልና የጀመሯቸውን ፈለጎች ተከትለን ለልማት እንድንሰራ ነው።
ጠቅላይ ሚኒስትራችን ወላ ትንኝ እንዳይበላን ዛንዚራ ሳይቀር እያለበሱ ልጆቻችንን የሚያሳድጉ መሪያችን ናቸው።
ለሴቶችም ቢሆን ለወጣቶችም ለሽማግሌዎችም ሳይመርጥ ሁሉን እኩል አድርጎ ብሔር ብሔረሰቦችንም ሳይመርጥ ሁሉን እኩል አድርጎ አንድ አይነት አመራር እንዲኖረን በመብት እንድንማር ሁሉን ነገር በቃ ሁሉን ነገር እንዲስተካከልልን ትልቅ መስዋዕት የከፈለልን አባታችን ነበረ። ግን ከዛ ዓለም በሞት በመለየቱ በጣም አዝናለሁኝ። እያዘንኩኝ ግን የማሳስበው ነገር ለህብረተሰባችን የእሱን ፈለግ አባታችን ያስተማረንን ፈለግና ፍቅር ከየት ከማንኛውም ብሔረሰብ ከማንኛውም ሃይማኖት ጋር እኩል ተባብረን እንድንኖር።
የአርጎባ ልዩ ወረዳ ህዝብ ነዋሪዎች ለቤተሰቦቻቸውና ለመላው የኢትዮጵያ ህዝብም መጽናናትን ተመኝተዋል።
የመለስ ራዕይ በልጆቹ እውን ይሆናል።
የአፋር ክልል ሚሌ ወረዳ ነዋሪዎችም በክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ህልፈተ ሕይወት የተሰማቸውን ጥልቅ ሐዘን በሰላማዊ ሰልፍ ገልጸዋል። ነዋሪዎቹ ጠቅላይ ሚኒስትር መለስ በቀደሙ ስርዓቶች ተረስቶ የነበረውን አርብቶ አደር ህዝብ የልማት ተጠቃሚ እንዲሆን ያደረጉ ጀግና በመሆናቸው መቼም ቢሆን መለስን አንረሳቸውም ብለዋል። ለተጨማሪው አስማሙ አየነው።
5 ኪሎ ሜትርን ባካለለው የአፋር ክልል የሚሌ ወረዳ ነዋሪዎች የሀዘን መግለጫ ሰላማዊ ሰልፍ በወረዳው የሚገኙ የመከላከያ ሰራዊትና የፌዴራል ፖሊስ አባላት፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነውበታል። በሰላማዊ ሰልፉም የሚሌ ወረዳ ነዋሪዎቹ በክቡር ጠቅላይ ሚኒስትር መለስ ዜናዊ ሞት የተሰማቸውን ሀዘን የሚገልጹና የተጀመሩ ልማቶችን ለማስቀጠል ቁርጠኛ መሆናቸውን የሚያሳዩ መፈክሮችን በተደጋጋሚ አሰምተዋል። አቶ መለስ በስልጣን ዘመናቸው ተበታትኖ ይኖር የነበረውን የአፋር ሕዝብ በአንድ በማሰባሰብ የልማቱ ተጠቃሚ እንዲሆን ያደረጉት አስተዋጽኦ መቼም ቢሆን በአፋር ሕዝብ ዘንድ የማይረሳ ነው ብለዋል ነዋሪዎቹም። በክልሉ ብሎም በአገር አቀፍ ደረጃ የተጀመሩ ልማቶችን በማስቀጠልም የጠቅላይ ሚኒስትሩን ራዕይ ለማሳካት እንደሚሰሩም የሚሌ ነዋሪዎች ገልጸዋል።
አሳኩ ሄነክ ሀቶ ውሱገ በሱገ ሄኒ ሀንደዳልኪ አንዳዶሱ ውሱግ ረባመሃ አፈር መሐንታ ጊሕሎ ጊሕላቤኒ ረባመሃ ጊሕሎ መረብታ።
በጠቅላይ ሚኒስትሩ ሞት በጣም አዝኛለሁ። ራዕያቸው ሁሉም ዜጋ በኢትዮጵያዊነቱ ኮርቶ እንዲኖር ማድረግ ነበር። የተጀመሩ ልማቶችን በማስቀጠል ይህንን ራዕይ እናሳካለን። በጠቅላይ ሚኒስትር መለስ ዜናዊ ሞት በጣም ደንግጫለሁ። አርብቶ አደሩን ከድህነትና ከመሀይምነት አውጥተዋል። የልማቱ ተጠቃሚ የሆነውም በእርሳቸው ጊዜ ነው።
አፋር ሳዮ በተለይ አፋር ሳዮ ቲያ ከዳክ አዱኮ ሀዳክ ቡከተሂ ታርሐ ባኻ ሃይቴ ተንሚ መለስ ፊርሲህን ፊረኪኒ ሚሰበተላ።
እኛ በጣም አዝነናል። እሳቸው ተረስቶ የነበረውን አርብቶ አደር የልማት ተጠቃሚ እንዲሆን አድርገዋል። በዚህም አርብቶ አደር ሴቶች በተለያዩ ማህበራት ተደራጅተው በልማቱ ተሳታፊ እንዲሆኑ እድል ፈጥረዋል።
በወላይታ ዞን የተለያዩ የህብረተሰብ ክፍሎች ጠቅላይ ሚኒስትር መለስ አሻግረው ያዩዋቸው ሀገራዊ ትልሞች ዘለዓለማዊ የህይወት ስንቆች ይሆናሉ አሉ። በሶዶ ከተማ በተካሄደው የሀዘን መግለጫ ስነ ስርዓት የግቤ 3 የኃይል ማመንጫ ፕሮጀክት ሰራተኞችም ጠቅላይ ሚኒስትር መለስ ከዚህ ዓለም በሞት በመለየታቸው ልባችን ቢሰበርም የነበራቸው ቁርጠኝነት ለበለጠ ስራ አነሳስቶናል ብለዋል። አብዲ ከማል።
ተቋም አባላትና ሰራተኞች በከፍተኛ ሁኔታ የተሰማቸውን ጥልቅ ሐዘን እየገለጡ ናቸው። ታላቁ መሪ
የወላይታ ዞን ህብረተሰብ በጠቅላይ ሚኒስትር መለስ ዜናዊ ህልፈት የተሰማውን መሪር ሐዘን ወደ ሶዶ ከተማ ሁለገብ የስፖርት ሜዳ በመትመም ገልጿል።
ወጣቶች እልፍ በሉ።
የዞኑ መንግስታዊ መስሪያ ቤቶች፣ የ12 የወረዳና የ3 የከተማ አስተዳደር አመራር አካላት፣ የሃይማኖት ተቋማት፣ የመንግስት ሰራተኞች፣ አርሶ አደሮች፣ ሴቶች፣ ወጣቶች፣ የወላይታ ሶዶ ዩኒቨርሲቲና የከተማዋ ኮሌጆች ስነ ስርዓቱን ታድመዋል። ለብሔር ብሔረሰቦች እኩልነትና ለሃይማኖቶች ነጻነት፣ በአጠቃላይ ለኢትዮጵያ ህዝቦች ብልጽግናና ሁለንተናዊ ለውጥ የህይወት ዋጋ በከፈሉት ክቡር አቶ መለስ ህልፈት የወላይታ ህዝብ ልቡ ቢሰበርም አሻግረው ያዩዋቸው ትልሞቻቸው ዘላለማዊ የህይወት ስንቆቻችን ይሆናሉ ብለዋል።
ለእኚህ ትልቅ ባለ ራዕይ መሪ፣ ለእኚህ ትልቅ የህዳሴ መሪ፣ ለእኚህ ትልቅ የሰላም አባት፣ ለእኚህ ትልቅ የአንድነት አባት፣ ለእኚህ ትልቅ የልማት አባት እቅዶችን በማሳካት ስማቸው ሕያው እንዲሆን ከሌሎች ከኢትዮጵያውያን ወንድሞቻችንና እህቶቻችን ጋር በመሆን ይሳካሉ።
በስነ ስርዓቱ የግቤ 3 የኃይል ማመንጫ ፕሮጀክት ሰራተኞችን የሀዘን መግለጫ ያሰሙት የስራ ኃላፊም ጠቅላይ ሚኒስትር መለስ ሀገራቸውን ለመለወጥ የነበራቸው ቁርጠኝነት ባህር አቋርጠን ለመጣ ነው እኛም ትልቅ ትምህርት ነበር ብለዋል።
He worked very hard for development of the nation.
ለሀገሩ ልማት ጠንካራ ሰራተኛ ነው። ትልቅ ስራ ሰርቶ አልፈዋል።
He will now rest, will continue.
እሱ ቢያልፍም ስራው ይቀጥላል። ከዚህ ታላቅ ህዝብ ጋር ሆኖ ስራው ይቀጥላል። ቃል ኪዳኑን እናድሳለን፣ እናስቀጥላለን በሉ። ምክንያት ስራው ይቀጥላል።
And the benefit will be
መለስ የጀመርካቸው እቅዶች በልጆች ይሳካሉ።
በአሜሪካ የተለያዩ ግዛቶች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየት የተሰማቸውን ጥልቅ ሐዘን ገለጹ። በኬንያ የሚገኙ ኢትዮጵያውያንም የሐዘን ፊርማቸውን አኑረዋል። ዝርዝሩ በጀሚል ኑረዲን ተዘጋጅቷል።
በጠቅላይ ሚኒስትር መለስ ዜናዊ ዜና እረፍት ጥልቅ ሐዘን እንደተሰማቸው በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ገልጸዋል። ኢትዮጵያውያኑ ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንደገለጹት ጠቅላይ ሚኒስትሩ በኢትዮጵያ ሰላም፣ ልማትና ዴሞክራሲ እንዲሰፍን ከፍተኛ ስራ ሰርተዋል። በዜና እረፍታቸውም ጥልቅ ሐዘን ተሰምቶናል ብለዋል። በቀጣይም ኢትዮጵያን እጅ ለእጅ ተያይዘን ራዕያቸውን በማሳካት ሁሌም ልንዘክራቸው ይገባል ነው ያሉት።
ህዝቡ፣ ፓርቲውና መንግስት እሳቸው ያቀጣጠሉትን ችቦ በቅብብሎሽ ተረክበን ዘመን ተሻጋሪ ሀሳባቸውን፣ ራዕያቸውንና ትሁትና ምስጉን እንዲሁም ጠሊቅ ማንነታቸውን እያደስን ህልማቸውን ገቢራዊ ማድረግ ይጠበቅብናል እላለሁ። ይህንን ስናደርግ ነው የጠቅላይ ሚኒስትር መለስ ዜናዊን ስርዓት የማነጽ ህልማቸውን በህብረተሰቡ በህብረት ህያው ማድረግ ስንችል ብቻ ነው እሳቸውን መካስ የምንችለው።
ወጣቱ ትውልድ አደራ የምንለው ተተኪ ትውልዶች እንደመሆናቸው መጠን ለልማቱና ለሰላም ለዲሞክራሲ የተሰጣቸውን ኃላፊነት መንግስት በሚሰጣቸው ፖሊሲ ላይ ከፍተኛ ትኩረት አድርገው የአባይን ጉዳይ ርብርብ አድርገው ሌሎችም እንደዚህ የተነደፉ ፖሊሲዎች አሉ። ከመንግስት ጋር በመተባበር እነኚህን ነገሮች እንዲፈጽሟቸው በታላቅ ትህትና እጠይቃለሁ።
በሕይወት ዘመናቸው በሰሯቸው ታሪካዊ ስራዎች ሞተውም እየተከበሩ እየተወደሱ ህዝብ ዘንድ እየተወሱ ይገኛል። እሳቸው ስራቸውን ጨርሰዋል። አሁን ከኛ ምን ይጠበቃል ነው ጥያቄ መሆን ያለበት። ዛሬ የጠቅላይ ሚኒስትር መለስ ዜናዊ የለውጥ ሀሳቦች የ84 ሚሊዮን ህዝብ የለውጥ ሀሳቦች ሆነዋል። እሳቸው ጀምረው ያልጨረሷቸው የልማት እቅዶች ሁሉ እኛ መፈጸም ይገባናል። ያኔ ነው መሪያችን አቶ መለስ አለመሞታቸውን የምናረጋግጥ።
በተያያዘም በኬንያ ናይሮቢ የሚገኙ ኢትዮጵያውያን በጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት የተሰማቸውን ሐዘን በኬንያ የኢትዮጵያ ኤምባሲ በተዘጋጀ የፊርማ ስነ ስርዓት ገልጸዋል። በኬንያ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ሳህለወርቅ ዘውዴ የሐዘን ፊርማቸውን አኑረዋል። የንግዱ ማህበረሰብና የኮሚኒቲ አባላት፣ የሃይማኖት አባቶች፣ በተለያዩ አደረጃጀቶች የተሰባሰቡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ሌሎች መንግስታዊ ያልሆኑ ድርጅት ተወካዮች የሐዘኑ ተካፋይ ሆነዋል። የቀድሞ በኢትዮጵያ የኬንያ አምባሳደር ጠቅላይ ሚኒስትሩ ሀገራቸውና አፍሪካ የተሻለ ደረጃ ላይ እንዲደርሱ የሰሩ መሪ መሆናቸውን ተናግረዋል። በዚህ ረገድ ኢትዮጵያ በቀጣይም ወሳኝ ሆና እንደምትቀጥል ያላቸውን ተስፋ ገልጸዋል።
I hope that in spite of his departure, Ethiopia will continue to remain
ጠቅላይ ሚኒስትሩ በሞት ቢለዩም ኢትዮጵያ ጠንካራ አንድነት ያላትና አስፈላጊ አመራርን ለሀገሯና በአጠቃላይም በአፍሪካ መስጠት የምትችል ሀገር ሆና እንደምትቀጥል እርግጠኛ ነኝ።
የተለያዩ የህብረተሰብ ክፍሎች በጠቅላይ ሚኒስትር መለስ ዜናዊ መሪነት የጀመሩትን የልማት እቅዶች እንደሚያሳኩ የገለጹት ለህዳሴው ግድብ ድጋፍ ቦንድ በመግዛት በመግለጽ ነው። በትግራይ ክልል የገቢዎች ልማት ባለስልጣን ሰራተኞች ደግሞ የጠቅላይ ሚኒስትር መለስን ጠንካራ የስራ ባህል ለማሰብ በተያዘው ዓመት በሁሉም የስራ ቀናት ውስጥ ተጨማሪ አንድ ሰዓት እንደዚሁም ደግሞ ቅዳሜን ሙሉ ቀን በተጨማሪነት ለመስራት ወስነዋል። ለዜናው ዝርዝር ሀብታሙ ጣሂር።
የኢፌዴሪ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊን ህልፈተ ሕይወት ተከትሎ መላው ኢትዮጵያውያን ልባዊ ሀዘናቸውን በእንባ በመራጨት ሲገልጹ በቁጭትና በእልህ የሚያስተጋቧቸው መፈክሮችም አሉ። የልማታዊ መሪያችን ራዕይ ይሳካል፣ የህዳሴው ግድብም ይሁን ሌሎች የልማት ፕሮጀክቶች ይጠናቀቃሉ የሚሉና ሌሎችም። ታዲያ በርካቶች ከወዲሁ በተለይ ለህዳሴው ግድብ ያላቸውን ድጋፍ ቦንድ በመግዛት እየገለጹም ይገኛሉ። ከዚህ ውስጥ በምስራቅ ጎጃም ዞን የአዋበል ወረዳ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ሰራተኞችና ኃላፊዎች ይጠቀሳሉ። ሰራተኞቹ በ2004 ዓ.ም ለግድቡ ላደረጉት ድጋፍ ቦንድ እየተዘጋጀላቸው ባለበት ወቅት በድጋሚ የወር ደመወዛቸውን እንደሚለግሱ አስታውቋል። በ2004 ዓ.ም ለግድቡ የሰጡት ድጋፍም ከወለድ ነጻ እንዲሆን ወስነዋል። በተመሳሳይ በአዲስ አበባ የዘንባባ አጠቃላይ ሆስፒታልና ሰራተኞቹም የግማሽ ሚሊዮን ብር ቦንድ በመግዛት የታላቁን የኢትዮጵያ ህዳሴ ግድብ ስራ አግዘዋል። የዘንባባ ሆስፒታል ባለቤትና ሜዲካል ዲሬክተር ዶክተር አግራው መሐመድ በሀገሪቱ ልማትን ለማፋጠን በእጅጉ የሚያግዘውን የህዳሴ ግድብ እውን በማድረግ የክቡር ጠቅላይ ሚኒስትር መለስ ዜናዊን ስም ሕያው ማድረግ ይገባል ብሏል።
ብዙ ጊዜ ጠቅላይ ሚኒስትሩ እንደሚናገሩት የድህነት ቅነሳውን በተመለከተ እኛ ሁልጊዜ እናስብበት ነበረ እና አንዱና ዋነኛው የድህነት ቅነሳ ሊስተካከልና አቅጣጫ ሊይዝ የሚችለው የአባይ መገደብ ወይም ተፈጥሮን በቁጥጥር ስር ማድረጋችን ነው። ለዚህ ደግሞ የጠቅላይ ሚኒስትሩ ዓላማ እሳቸው ቢሞቱም ዓላማቸው ሕያው ነው በሚል አስተሳሰብ ከወለድ ነፃ የሆነ የግማሽ ሚሊዮን ብር ቦንድ ገዝተን በሀዘን ልቡ የተሰበረውን የሀገራችንን ሕዝብ ስሜቱን ለማነሳሳትም በሀዘን ለተጎዱ ቤተሰቦቻቸውና የስራ ባልደረቦቻቸውን መጽናናትን እየተመኘ።
በአዲስ አበባ የሚገኙ የግል ሰራተኛ አገናኝ ኤጀንሲዎችና ሰራተኞችም ቀደም ብለው ቃል ከገቡት የ6 ሚሊዮን ብር በተጨማሪ የ150 ሺህ ብር ቦንድ ለመግዛት ዝግጅት እያደረጉ እንደሆነ ገልጸዋል። ኤጀንሲዎቹ ቀደም ብለው ቃል የገቡትን ድጋፍ በተገቢው ጊዜ ከፍለው በመፈጸማቸውም ከአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ የምስክር ወረቀት ተሰጥቷቸዋል። ኤጀንሲዎቹ የጠቅላይ ሚኒስትሩ ሞት ሀዘን ላይ ቢጥላቸውም የባለራዕዩን መሪ ውጥን ግን ከግብ ለማድረስ የበኩላቸውን እንደሚወጡ ነው የገለጹት።
እሳቸው የጀመሩትን ራዕይ ደግሞ ለመፈጸም ድርጅታችንም ሆነ መላ የኢትዮጵያ ሕዝብ የበለጠ ተነሳሽነት በሚፈጥር መልኩ ለመንቀሳቀስ በፊት ቃል ከገባን ውጪ እንደገና በውስጣችን ትልልቅ ተነሳሽነት ነው የፈጠረው።
በተመሳሳይ የትግራይ ብሔራዊ ክልላዊ መንግስት የገቢዎች ልማት ባለስልጣን ክቡር ጠቅላይ ሚኒስትር መለስ ህዝባቸውን ተማምነው አገሪቱን ለማበልጸግ በማሰብ ያስጀመሩትን የህዳሴ ግድብ ለማገዝ በአንድ ወር ደሞዛቸው በአንድ ዓመት ክፍያ ቦንድ ለመግዛት ወስኗል። የባለስልጣኑ ሰራተኞች የጠቅላይ ሚኒስትሩን ያለ እረፍትና ያለ መታከት መስራት ባህል ማስታወሻ እንዲሆናቸው በማሰብም በተያዘው በጀት ዓመት በሁሉም የስራ ቀናት ውስጥ ተጨማሪ አንድ ሰዓት እንዲሁም ቅዳሜን ሙሉ ቀን በተጨማሪነት ለመስራት መወሰናቸውንም ገልጸዋል።
ይህ የኢትዮጵያ ቴሌቪዥን ነው። በኢትዮጵያ በመንገድ ዘርፍ በእድገትና ትራንስፎርሜሽን እቅዱ መሰረት እየተከናወኑ ያሉ ግንባታዎች እንዲተገበሩ ጠቅላይ ሚኒስትር መለስ ዜናዊ በሳል አመራር መስጠታቸውን የመንገዶች ባለስልጣን የስራ ኃላፊዎች ያስታውሳሉ። በሁሉን አቀፍ የገጠር መንገድ ተደራሽነት መርሃ ግብር የራና ሁሉንም የአገሪቱን ቀበሌዎች በገጠር መንገድ ለማስተሳሰር በቅድሚያ ከ20 ዓመታት በላይ ይፈጃሉ ተብሎ ቢታሰብም ጠቅላይ ሚኒስትሩ በሰጡት ስልታዊ አመራር ግን በ5 ዓመታት ብቻ ለማሳካት እየተሰራ መሆኑም አንዱ ተጠቃሽ ጉዳይ ነው። በዚህ ጉዳይ ላይ በዛብህ ታደለ ኃላፊዎቹን አነጋግሮ ዝርዝሩን አዘጋጅቷል።
ጳጉሜ ወር 2000 ዓመተ ምህረት ጠቅላይ ሚኒስትር መለስ በጃፓን መንግስት ድጋፍ የተገነባውን በአይነቱ አዲስና ዘመናዊውን የህዳሴ ድልድይ መርቀው ንግግራቸውን ቀጠሉ።
አባይ ጉደል ጉደል ቀጭን መንገድ አውጣ፣ የከፋው ወንድ ልጅ ተሻግሮ እንዲመጣ። የአባይ ድልድይ ገጣሚው እንደገለጸው ቀጭን መንገድ መሆኑ ቀርቶ እንደ ልብ የሚያንቀሳቅስ ሰፊ መንገድ ነው።
መስከረም 2003 ዓመተ ምህረት ደግሞ ጠቅላይ ሚኒስትሩ ከአዲስ አበባ ወደ አዳማ የሚገነባውን አዲስ መንገድ ለማስጀመር ተገኝቷል።
አዲስ የመንገድ ግንባታ ምዕራፍ ይከፍታል። እስካሁን ድረስ ከነበሩን መንገዶች ለየት ያለ በሰፊ ጎዳና expressway ተብሎ የሚታወቀው ዓለም አቀፍ ደረጃውን የጠበቀ ነው። በሁለቱም አቅጣጫ ሶስት ሶስት መኪኖች በአንድ ጊዜ፣ በድምሩ ስድስት መኪኖች በአንድ ጊዜ ማንቀሳቀስ የሚችል ነው።
በጠቅላይ ሚኒስትር መለስ ዜናዊ አማካኝነት ከ2 ዓመታት በፊት ይፋ ግንባታ የተጀመረው የአዲስ አዳማ የፍጥነት መንገድ ግንባታ አሁን ወደ ግማሽ የሚጠጋው ተጠናቋል። ጠቅላይ ሚኒስትር መለስ በአይነቱ ልዩ የሆነውን የአዲስ አዳማ የፍጥነት መንገድን ጨምሮ በ5 ዓመቱ የእድገትና የትራንስፎርሜሽን እቅድ አመርቂ አፈጻጸም እያስመዘገቡ የሚገኙ የመሰረተ ልማት ግንባታዎች እንዲከናወኑ በሳል አመራራቸውን ሰጥቷል። የኢትዮጵያ መንገዶች ባለስልጣን ምክትል ስራ አስኪያጅ አቶ በቀለ ንጉሴ እንደሚያስታውሱት ጠቅላይ ሚኒስትሩ ተግባራዊ የሆነ ባለው የትራንስፎርሜሽን እቅድ የባለስልጣኑ አመራሮች በቅድሚያ ካሰቡትም በላይ ሰፊ ግን ደግሞ ሊሳኩ የሚችሉ ግቦችን ከነስልታዊ አካሄዳቸው እንዲቀመጡ አድርጓል።
እያንዳንዱን ቀበሌን ከዋና መንገድ ማገናኘት የሚለው ፕሮግራም ነው። እኛ ስናስብ ይሄ በጣም ከባድ ነው፣ መቼ ነው የሚገናኘው ብለን ስንሰራ 22 ዓመት ነበር የሚፈጅብን። ነገር ግን ወዲያውኑ ይሄን ከተገነዘቡ በኋላ በ5 ዓመት ውስጥ የሚሰራበትን አቅጣጫ ነው ያስቀመጡልን። አቋራጮች መብዛት አለባቸው የሚል እንደ አቅጣጫ ስለተቀመጠልን እኛ 30 ቢሆን በኢትዮጵያ መንገዶች ባለስልጣን የሚወዳደሩ ፕሮጀክቶች አንድ 30 አካባቢ ቢሆኑ ብለን ነው የሄድነው። እሳቸው 100 አድርጉት ነው ያሉት።
የመንገዶች ባለስልጣን በቅድሚያ ከ20 ዓመታት በላይ ይፈጅብኛል ያለውን ሁሉንም የሀገሪቱን ቀበሌዎች ክረምት ከበጋ በሚያገለግል የገጠር መንገድ ለማስተሳሰር በ5 ዓመታት ብቻ ለማሳካት የተጀመረው ስራ አዳዲስ የግንባታ ተቋራጮች በሚፈሩበት መንገድ ጭምር በስኬት ጉዞውን ቀጥሏል። በትራንስፎርሜሽን እቅዱ በፌዴራል መንገዶች ግንባታ ላይ 15 ብቻ የነበረውን የሀገር በቀል ተቋራጮች ተሳትፎ ወደ 100 ለማድረስ የተያዘው ግብም በ2 ዓመታት አፈጻጸሙ ከ60 በላይ አዳዲስ ተቋራጮችን በማሳተፍ በእቅዱ መሰረት እየተከናወነ ነው። የኢትዮጵያ መንገዶች ባለስልጣን የኮሚዩኒኬሽን ዳይሬክተር አቶ ሳምሶን ወንድሙ እንደሚሉት በሀገሪቱ ባለፉት 21 ዓመታት በመንገድ መሰረተ ልማት ግንባታ ለተመዘገበው አመርቂ ውጤትና ወደፊትም ለተያዘው እቅድ የጠቅላይ ሚኒስትር መለስ ብስለት የተሞላበት አመራር ትልቅ ሚና ተጫውቷል።
አሁን ያለንበትን ደረጃ ደግሞ ስንመለከት ወደ 66,000 ኪሎ ሜትር የመንገድ አውታር ሊኖረን ችሏል። ይህ እንግዲህ ከሁለትና ከሶስት እጥፍ በላይ የመንገድ አውታር ዝርጋታ ባለፉት 21 ዓመታት መካሄዱን ነው የሚያመላክተን። ይህም ብቻ አይደለም። በቀጣይ በመንገድ ዘርፍ ልማት ፕሮግራም የ5 ዓመት እቅድ፣ ይህም እቅድ የእድገትና ትራንስፎርሜሽን እቅድን መሰረት አድርጎ የተቀረጸ ነው። በዚህ እቅድም አጠቃላይ የሀገሪቱን የመንገድ አውታር ወደ 136,000 ኪሎ ሜትር ለማድረስ ታቅዷል። በዚህ ሁሉ ስራ ላይ የጠቅላይ ሚኒስትሩ ሚና እጅግ ከፍተኛ እንደነበር ሁላችንም የምንገነዘበው ነው። አሁንም ቢሆን ለጠቅላይ ሚኒስትሩ ያለንን አክብሮትና ፍቅር መግለጽ ካለብን የምንገልጸውም በመንገድ ዘርፍ ልማት ፕሮግራሙ የተያዘውን እቅድ በሚፈለገው መልኩ በማሳካት ነው።
ትልቅ ውጤት የተገኘበት የመንገዱ ዘርፍ በመቶ ሺዎች ለሚቆጠሩ ኢትዮጵያውያንም የስራ ዕድል የፈጠረ ሆኗል። የኢትዮጵያ መንገዶች ባለስልጣን አመራሮችና ሰራተኞች በጠቅላይ ሚኒስትሩ ዜና እረፍት የተሰማቸውን ሀዘን በመግለጽ በቀጣይ የተጀመሩ እቅዶችን ለማሳካት ጠንክረው እንደሚሰሩ አስታውቋል።
ጠቅላይ ሚኒስትር መለስ ዜናዊ መርካቶን ዘመናዊና ምቹ የገበያ ማዕከል ለማድረግ የነደፉትን ራዕይ ለማሳካት ተባብረው እንደሚሰሩ የንግዱ ማህበረሰብ አባላት ገለጹ። ነጋዴዎችና አገልግሎት ሰጪዎች በጠቅላይ ሚኒስትር መለስ ከዚህ ዓለም በሞት መለየት የተሰማቸውን ጥልቅ ሐዘንም ገልጸዋል። ዝርዝሩ በከበደ ካሳ ተዘጋጅቷል።
አባይን የደፈረው የጠቅላይ ሚኒስትር መለስ ዜናዊ ማስታወሻ ቦታዎች በ5 5 ብር፣ በ5 5 ብር።
በኢትዮጵያ ትልቁ የሆነው የመርካቶ ገበያ ማዕከል የተለመደ አገልግሎቱን እየሰጠ ነው። የገበያ ማዕከሉን የቀድሞ ገጽታ የቀየሩ ህንጻዎችና አዳዲስ ግንባታዎችን በስፋት ይታያሉ። በዚሁ ገበያ ውስጥ በተገነቡ ዘመናዊ የንግድ ማዕከሎች አገልግሎትና ሸቀጦችን ሲሸጡ ያነጋገርናቸው የንግዱ ማህበረሰብ አባላት በክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት መሪር ሐዘን እንደተሰማቸው ተናግረዋል። መርካቶን ዘመናዊና ምቹ የገበያ ማዕከል ለማድረግ በጠቅላይ ሚኒስትር መለስ ዜናዊ የተነደፈውን ራዕይ ውጤታማነት ከወዲሁ እያየን ያሉት አስተያየት ሰጪዎቹ ራዕዩን ሙሉ በሙሉ ለማሳካት ተባብረን እንሰራለን ብለዋል።
አሁን ያለው ለውጥ ለማንኛውም ሰው ግልጽ ነው። መርካቶ ላይ የተጀመሩ ደግሞ እጅግ በጣም የምታየው ይሄንን ማዕከል ምናምን ስታይ እጅግ በጣም ዘመናዊ ናቸው። እነዚህን ነገሮች ሰው market ላይ ሄዶ ንጽህናውን የጠበቀ የ market system እንዲፈጠር ያደረጉ ሰው ናቸው። እኛም ብንሆን በሀገራችን ከስደት ይልቅ ሀገራችን ላይ ብርቱ ሆነን እንድንሰራ ያደረጉ መሪ ናቸው እና መርካቶን ለመቀየር እኔ በሳቸው እሳቤ ስር ሆኜ ተግባራዊ እንደምናደርግ ቃል እገባለሁ።
ብዙ ትልቅ የሚያስቡ ሰው ነበሩ። ሁሉንም በኩል የሚያዩ፣ ትንሹን ትልቁን ሳይለዩ ለኢትዮጵያ አይደለም ለዓለም ብዙ ነገር የሚያስቡ ሰው ነበሩ እና እሳቸውን በማጣታችን ከባድ ሐዘን ተሰምቶኛል። መርካቶ ትልቁ አዲስ አበባ የገበያ ማዕከል ነው፣ ቀዳሚም ነው። ሲሰራ አቧራ የለውም፣ ሽታ የለውም። ይህን ያው የመንግስታችን ጠንካራ አሰራር ነው ለዚህ ያበቃን ብዬ ነው የማምነው። እና አሁንም ጠቅላይ ሚኒስትራችን አልሞቱ፣ የሚሞቱት ስራቸውን ካልሰራ ነው። አሁን የእሳቸውን ሀሳብ ይዤ የእሳቸውን ራዕይ ከግብ ለማድረስ በቻልኩት በሙያዬ በፈቀደው ትልቅ ደረጃ ለመድረስ ነው የማስበው።
መርካቶ ላይ በጣም ከባድ ለውጥ አለ። ዘመናዊ ለውጥ ማለት ነው። የተጀመረውን ነገር ሁሉም በህብረት ሆኖ ማለት ነው ያቅሙን በምንም ሆነ በምንም ያቅሙን መረዳዳት እንዳለበት ማለት ነው።
ባሳዩት የስራ ትጋት ሀገራችንን ቀይረዋታል። ብዙ ነገሮችንም አይተናል። በስራችንም ላይ ለውጦችን አይተናል። ስራችንንም አሳድገን ዘመናዊ ስራ ለመስራት የቻለው እሳቸው ባወጡት የልማት እቅድ ውስጥ ነው። የተለያዩ ህንጻዎችንም እንደምታዩት መርካቶ ውስጥ ተገንብተው በእንደዚህ አይነት ቦታ ላይ ሁላ የመስራት እድል አግኝተናል። በጣም ያዘን ነው። እሳቸውን ማስታወስ የሚቻለው ሀገሪቷን በማሳደግ፣ እሳቸው የጀመሩትን የልማት መንገዶች ሁላ በመስራት በማሳየት መሆን አለበት ብዬ አምናለሁ።
የንግዱ ማህበረሰብ አባላት ሀገሪቱ በሁሉም ዘርፎች እያስመዘገበችው ባለው እድገት ውስጥ ያላቸውን ተሳትፎ አጠናክረው እንደሚቀጥሉም ተናግረዋል።
ለመላ ኢትዮጵያውያን መጽናናትን እየተመኘን ከኢትዮጵያ ቴሌቪዥን ለሰዓቱ ያዝናቸውን ዜናዎች በዚሁ ፈጸምን። ተመስገን በየነ ነኝ። ጤና ይስጥልኝ።
የአንድ ዓመት ከ5 ወር ዕድሜ ባስቆጠረችው ትንሿ የጉባ መንደር ዛሬም እረፍት የሚባል ነገር የለም። በግድቡ ማረፊያ፣ በድልድዩ ግንባታና በሌሎችም ሁሉም የተሰጠውን ኃላፊነት ለመወጣት እየጣረ ነው። የመላው ኢትዮጵያውያንን አደራ የተሸከሙት እነዚህ ሰራተኞች ግድቡን እውን ለማድረግ ላይ ታች ከማለት አልቦዘኑም። አሁን በሰራተኞቹ ሕሊና ውስጥ የሚያቃጭሉ ጉዳዮች አሉ። በአንድ በኩል የግድቡ ጠንሳሽ የሆኑት የጠቅላይ ሚኒስትር መለስ ዜናዊ ድንገተኛ ሞት፣ በሌላ በኩል ደግሞ የልማት ራዕያቸው። ነገር ግን የጠቅላይ ሚኒስትሩ ሩቅ ሀሳቢነት በሀዘኑ ለተጎዱት ሰራተኞች ብርታት ሆኗቸዋል።
እሳቸው ራዕይ ሰንቀውልን ሙተዋል። እሳቸው የሰነቁትን ራዕይ ደግሞ ያሳዩንን ህልም ለማሳካት ሁላችንም ይኸው ሀዘናቸውን ራሱ በስራ ነው እየገለጽን ያለ ነው። ሌላው ሰው እያዘነ ነው፣ እኛ ግን በስራ ነው ሀዘኑን እየገለጽን ያለ ነው።
ሀዘናችን በልባችን ቢሆንም በስራ ደግሞ የበለጠ ማለት ነው፣ የበለጠ ሀዘናችንን በስራ ለማደስ፣ የእሳቸውንም ፍቅርና አክብሮት በስራ ለመግለጽ ነው የምንፈልገው።
I was very sad for the early
ሀዘኑን በቂ ጊዜ አግኝቶ እንዲገልጽና ከዚሁ ጋር በተያያዘም ጠቅላይ ሚኒስትሩ በሕይወት ዘመናቸው ለኢትዮጵያ፣ ለአፍሪካ እንዲሁም ለዓለም አቀፉ ሕብረተሰብ ያበረከቱትን አስተዋጽኦ በተሻለ ደረጃ ሕዝቡ እንዲረዳው ለማድረግ እንደሆነም ገልጸዋል። በመጪዎቹ ሐሙስና አርብ ምሽትም ሕዝቡ በመስቀል አደባባይ በመገኘት ለጠቅላይ ሚኒስትሩ ስንብት እንደሚያደርግም የኮሚቴው ሰብሳቢና የፌዴሬሽን ምክር ቤት አፈ ጉባኤ ካሳ ተክለ ብርሃን ተናግረዋል። በሌሎች አካባቢ ያለም የህብረተሰብ ክፍልም ሀዘኑን በተመሳሳይ ጊዜ እንዲገልጽ ሁኔታዎች እየተመቻቹ ናቸው።
በመዲናችን አዲስ አበባ በመጪው ሐሙስ እና አርብ ምሽት ከቀኑ 11 ሰዓት አካባቢ ጀምሮ እስከ ምሽቱ 1 ሰዓት ድረስ ሊቆይ የሚችል የስንብት ፕሮግራም ይኖራል። አብዛኛው ሕዝብ እየወጣ ጠቅላይ ሚኒስትራችን በህይወት በአካል እንደሚለዩን የአካል ስንብቱን ያደርጋል፣ በመንፈስ አብሮ ለመቀጠል ቃል ኪዳን ያድሳል ተብሎ ፕሮግራም ተቀምጧል። ስለዚህ በአዲስ አበባ ከተማ የተለያዩ የህብረተሰብ ክፍሎች እየወጡ ይህንን ስነ ስርዓት ይፈጽሙታል። ይሄ ሐሙስና አርብ ማታ የሚፈጸም ነው።
የሃይማኖት ተቋማት ባቀረቡት ጥያቄ መሰረትም ቅዳሜ ምሽት ሁሉም ሃይማኖቶች የጸሎትና
የሚሰሩ እጆች ይዘን፣ የሚያስብ ጭንቅላት ይዘን፣ የወጣቱን መንፈስ ይዘን ስንዴ የምንለምንበት ጊዜ መቆም አለበት። ጠቅላይ ሚኒስትር መለስ ዜናዊ ለመጪው ትውልድ ልማትን እንጂ ልመናን አናወርስም፣ ለዚህም ሌት ተቀን ከጎናቸው ሆነን እንታገላለን ብለው ነበር ለወጣቶች ሲናገሩ። እንዳሉትም ሌት ተቀን ያለ እረፍት ሰርተው ከዚህች ዓለም አልፈዋል። እንደምን አምሽታችኋል። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። ከኢትዮጵያ ቴሌቪዥን የሰዓቱ ዜናችን በሙሉ ከጠቅላይ ሚኒስትሩ ህልፈት ጋር የተሰጡ የሀዘን መግለጫዎችን መልእክትና የህዝብ አስተያየቶች ላይ የሚያተኩር ይሆናሉ። የጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት ከመፈጸሙ 3 ቀናት በፊት ህዝብ ሀዘኑንና ስንብቱን የሚገልጽበት መርሃ ግብር መዘጋጀቱን የብሔራዊ የቀብር አስተባባሪ ኮሚቴ አስታወቀ። ኮሚቴው ህዝቡ እስካሁን ላሳየው ኢትዮጵያዊ ጨዋነትም ልባዊ ምስጋናውን አቅርቧል። ዝርዝሩ በምስክር ተስፋዬ ተዘጋጅቷል።
የብሔራዊ ሀዘን አስተባባሪ ኮሚቴው ለመገናኛ ብዙኃን በሰጠው መግለጫ እንዳለው ከጠቅላይ ሚኒስትር መለስ ዜናዊ ህልፈት ጀምሮ የኢትዮጵያ ሕዝብ እያሳየ ላለው የሀዘን አገላለጽ ስነ ስርዓትና በሳቸው የተጀመሩ የልማት ስራዎችን የማስቀጠል ቁርጠኝነት አክብሮትና ምስጋናውን ገልጸዋል። ለሀዘኑም ሰፋ ያለ ጊዜ የተሰጠው ህዝቡ ማዕከል ማምጣት ስለሚከብድ ህዝቡ በያለበት ሆኖ የቀብር ስነ ስርዓቱን እንደሚፈጽም ተብራርቷል።
የታላቁ የኢትዮጵያ ህዳሴ ግድብ ጠንሳሽ የሆኑት ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየት የግድቡን ሰራተኞች ልብ ነክቷል። ግድቡን እውን በማድረግ የጠቅላይ ሚኒስትሩን ራዕይ እንደሚያሳኩም ነው ሰራተኞቹ በመግለጽ ላይ የሚገኙት። ሰራተኞቹ ሀዘናቸውን በስራ ላይ እየገለጹ ነው። ነቢዩ ወንድወሰን ዝርዝር አለው።
የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
የሀዘን ፕሮግራሞችን ያካሂዳሉ። ከዚሁ ጎን ለጎንም ህብረተሰቡ ባለበት ከሃይማኖት አባቶች ጋር በመሰባሰብ የጸሎትና የስንብት ፕሮግራሞችን ይካፈላል።
ቅዳሜ ማታ ላይ በመላው ሀገራችን ሃይማኖት መሪዎችም ባቀረቡት ጥያቄ መሰረት በሁሉም ሃይማኖቶች ለሁሉም ሃይማኖቶች እኩልነት፣ ለሁሉም ብሔር ብሔረሰቦች እኩልነት፣ ለሁሉም ህዝቦች ዴሞክራሲያዊ አንድነት ግንባር ቀደም ተዋጊ፣ ግንባር ቀደም አሳቢ ሆነው ያለፉ መሪ በመሆናቸው ምክንያት ሁላችንንም የሚመለከት ነው። ስለዚህ እሳቸውን በአንድ ማዕከል መጨረሻ ላይ የቀብር አስከሬናቸው የሚያርፍ ቢሆንም በሁሉም ቦታ ላይ ነው እሳቸውን የምንቀብረው እና የሀዘን ምሽት እና የጸሎት ምሽት እናደርጋለን ስላሉ ቅዳሜ ምሽት ላይ በሁሉም አካባቢ የሀዘን ምሽቶች እና የጸሎት ፕሮግራሞች ይካሄዳሉ።
በቀብር ስነ ስርዓቱ ላይ በርካታ የሀገራት መሪዎች እንደሚገኙ መረጋገጡን የገለጸው ኮሚቴው የሌሎች ሀገራት መሪዎችም በቀብር ስነ ስርዓቱ ላይ ለመገኘት ጥያቄ በማቅረብ ላይ መሆናቸውን ገልጸዋል። በቀብር ስነ ስርዓቱ ዕለትም የኢትዮጵያ ሕዝብን ወደ አንድ